ሰላም፣ እንደምን ሰነበታችሁ። ይህ ወቅታዊ ጉዳያችን ነው። ወቅታዊ ጉዳያችንን ሳንጨምር ሳንቀንስ እንደወረደ ለአድማጭ ጆሮ እናደርሳለን። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሶ ገጻችንን like እና subscribe ያድርጉ። የዛሬው የመረጃ ምንጫችን ሸገር ታይምስ መጽሔት ነው። የዜጎች ስቃይ በደቡብ አፍሪካ፣ ዜጋ ተኮር ዲፕሎማሲያችን ሲፈተሽ። በደቡብ አፍሪካ በየቀኑ 45 ግድያዎች ይፈጸማል ይላሉ የቅርብ ጊዜ ጥናቶች። ይህ የወንጀል ምጣኔ ደግሞ በመላው ዓለም በቀን ከሚፈጸመው ጋር ሲነጻጸር በ4 እጥፍ የሚልቅ ሲሆን ከአፍሪካ አህጉር ደግሞ በ2 እጥፍ ይበልጣል። በደቡብ አፍሪካ ከፍተኛ የሥራ ዕድል ከሚፈጥሩ ዘርፎች በሦስተኝነት የምናገኘው የግል ጥበቃ ድርጅቶች ቅጥር ነው። በሀገሪቱ 9000 የግል ጥበቃ ድርጅቶች ሲኖሩ ግማሽ ሚሊዮን ሰዎች ተቀጥረውባቸዋል። ሀገሪቱ ከአሰቃቂ ዘረኛ የአፓርታይድ አገዛዝ ቀንበር ነፃ ስትወጣ የመንግሥት የጸጥታ ተቋማቶች በነጮች የተሞሉ ነበሩ። ይህን በአንድ ጊዜ ለመቀየር የተነሳው ተተኪው መንግሥት የጥቁሮችን ቁጥር ለማመጣጠን ሞከረ። በሙያው በበቂ ሁኔታ ያልሰለጠኑ ሰዎችን በመቅጠር ልምድ ያላቸው የጸጥታ ኃይሎችን ከሥራ ማስለቀቅ ጀመረ። ይህን ተከትሎ ሀገሪቱ የወንጀል መናሪያ ሆና አረፈችው። ሙያና ልምድ ይዘው ከጸጥታ ተቋማት የለቀቁ ነጮች ይህን በመመልከት የግል የጥበቃ ተቋማትን መክፈት ጀመሩ። ዛሬ ላይ የግል የጸጥታ ተቋማትን አገልግሎት አቅሙ ያለው ደቡብ አፍሪካዊ በሙሉ ፈላጊ ነው። ደቡብ አፍሪካ ልክ እንዳምናውና ካቻምናው ሁሉ ሰሞኑን በዜኖፎቢያ ጥቃት እየታመሰች ትገኛለች። የናይጄሪያ፣ የኢትዮጵያና ሌሎች አፍሪካ ዜጎች ሕይወት እየጠፉ ይገኛል። አፍሮቢያ የሚል ስም በተሰጠው በዚህ ጥቃት የአፍሪካውያን ንብረት እየተዘረፈ ይገኛል። ይህን ተከትሎ የበርካታ አፍሪካ ሀገራት መሪዎች ጥቃቱን ከማውገዝ ጀምሮ በደቡብ አፍሪካ በሚካሄደው የዓለም ኢኮኖሚ ፎረም ለአፍሪካ ጉባኤ ላይ አንካፈልም ብለዋል። የሩዋንዳ፣ የዲሞክራቲክ ኮንጎና የማላዊ መሪ ጥቃቱን በመቃወም ደቡብ አፍሪካን አንረገጥም ሲሉ ዜጎቻቸው ከሞቱባቸው አገራት አንዷ የሆነችው የኢትዮጵያ ፕሬዝዳንት ክብርት ሳህለወርቅ ዘውዴ ግን ደቡብ አፍሪካ ለጉባኤው አቅንተዋል። ይህ ደግሞ ዜጋ ተኮር ዲፕሎማሲ መከተል ጀምሬያለሁ የምትለዋ የኢትዮጵያ ውጭ ግንኙነት አካሄድን ማጠያየቁ የማይቀር ነው። ደቡብ አፍሪካ ከማንም የአፍሪካ ሀገር በተሻለ ኢኮኖሚያዊ የዳበረና ጥሩ አቅም ያላት አገር ናት። ይሁን እንጂ በሀገሪቱ የከፋው የኑሮ ልዩነት፣ ሙስናና ብልሹ የፖለቲካ አመራር ደቡብ አፍሪካውያን ከኢኮኖሚው በኩል ደረጃ እንዳይጠቀሙ ማድረጉ ይነገራል። ዛሬ ላይ በደቡብ አፍሪካ የኑሮ ልዩነት ባመጣው መዘዝ ወንጀልና ሕገወጥነት ከፍቷል። በደቡብ አፍሪካ ማንም ከወንጀል ስጋት ነፃ አይደለም። አንድ ጥናት እንደሚያሳየው በ2017 ብቻ 47 ነጭ አርሶ አደሮች በአገሪቱ ተገድለዋል። ይህን ቁጥር የነጭ አርሶ አደሮች ማኅበር አይቀበለውም። በዛ ዓመት የተገደሉ ነጭ ገበሬዎች 84 ይደርሳሉ ሲል ይገልጻል። በደቡብ አፍሪካ ስር የሰደደ ማኅበራዊ ችግር በፈጠረው ቀውስ የተነሳ ነጮችም ሆነ ከሌላ ሀገር የመጡ ዜጎች የወንጀል ሰለባ ይሆናሉ። በጆሃንስበርግ ዲፕስሎትስ በተባለ ጎስላ መንደር የምትኖረዋ ሳባሱ ለአውስትራሊያዊ ኢቢኤስ ዜና ወኪል ስትናገር በ nursing መመረቋንና ስራ አጥ መሆኗን ትገልጻለች። አንድ ልጅ የወለደችው ወጣቷ በጠባብ ቤት ውስጥ ከቤተሰቧ ጋር በችግር እንደምትኖር በመግለጽ ስራ ብታገኝ ከዚህ መንደር መገላገል እንደምትፈልግ ትገልጻለች። ሳባሱ የምትኖርበት የዲፕስሎት መንደር መሠረተ ልማት ያልተሟላለትና ለመኖር የማይመች አካባቢ ነው። መንደሩ አሰቃቂ ወንጀሎችና የጅምላ ግድያዎች ይፈጸምበታል። በ2017 በዚህ መንደር ነበር አራት የውጭ ዜጎች አስገድዶ ደፋሪ ናችሁ ተብለው በጅምላ ፍርድ የተገደሉት። አራት ሰዎች በአካባቢው ሰው ተይዘው በድንጋይና በዱላ ተወገሩ። ከዛም አንገታቸው ላይ ጎማ ገብቶ በላያቸው ላይ ቤንዚን በማርከፍከፍ በሳት ተቃጠሉ። ደቡብ አፍሪካ ከአፍሪካ አህጉር ያደገችና የተሻለች አገር ብትባልም በዓመት ከ19,000 በላይ የግድያ ወንጀል የሚፈጸምባት አስከፊ ምድር ናት። ነጮችን ወይም የአፍሪካ መጤዎችን ኢላማ ያደረገው ግድያና ዘረፋ ደግሞ በአስደንጋጭ ሁኔታ እየተባባሰ ነው የሚገኘው። ከሰሞኑ በተፈጠረው የዞኖፎቢያ ጥቃት ኢትዮጵያንን ሰለባ ቢያደርግም በዛ ከሚገኘው ኤምባሲም ሆነ የዲፕሎማሲ ሠራተኞች ለዜጎች በቂ ጥበቃና ድጋፍ አልተደረገም የሚል ቅሬታ ኢትዮጵያውያኑ እያቀረቡ ይገኛሉ። የኢትዮጵያ ውጭ ጉዳይ መስሪያ ቤት ጉዳዩን የሚያወግዝ መግለጫ ወጥቶ ለዜጎች ጥበቃ እንደሚሰጥ አስታውቋል። ይሁን እንጂ የተለያዩ የአፍሪካ ሀገሮች መሪዎች ደቡብ አፍሪካን ሲያገሉ በማግስቱ ፕሬዝዳንት ሳህለወርቅ ለስብሰባ ደቡብ አፍሪካ አቀኑ። ይህ ሁኔታ በአዲስ ተለወጠ ከተባለው ዜጋ ተኮር የውጭ ግንኙነት ፖሊሲያችን ጋር አይቃረንም ወይ የሚለው የሚያጠያይቅ ነው። በደቡብ አፍሪካ ብቻም ሳይሆን በሌሎችም ዓለማት ባሉ የዲፕሎማሲ ከተሞቻችን ለኢትዮጵያውያን ስደተኞች የሚደረገው ድጋፍና ጥበቃ መለወጡ በቅርብ ጊዜ ሲነገር ቆይቷል። የናይጄሪያው የሽብር ቡድን ቦኮ ሐራም በደቡብ አፍሪካ ናይጄሪያውያን ሞቱ በተባለ ማግስት ደቡብ አፍሪካን እበቀላለሁ የሚል መግለጫ እስከ ማውጣት ደርሶ ነበር። የናይጄሪያና የኮንጎ ዘፋኞችና ታዋቂ ግለሰቦች ወደ ደቡብ አፍሪካ ዝር አንልም የሚል መግለጫ ሲሰጡ ታይተዋል። በናይጄሪያ የሚገኙ ጥቂት የደቡብ አፍሪካ ንግድ ቤቶችና ንብረቶች በበቀል ሲወድሙም ታይቷል። አንዳንድ የአፍሪካ ሚዲያዎችና አክቲቪስቶች የደቡብ አፍሪካን ዲኤስቲቪ መመልከት እናቁም፣ የደቡብ አፍሪካ የሆነን ሁሉ አንጠቀም የሚል የማዕቀብ እንቅስቃሴያቸውን ሲያካሂዱ ታይተዋል። ይህ ሁሉ ጥላቻን በጥላቻ አይነት ምላሽ እንጂ የዜኖፎቢያውን ጥቃት በዘላቂነት የሚፈታ መፍትሄ አይደለም። ኢትዮጵያውያን ጨምሮ የበርካታ አፍሪካ ሀገራት ዜጎች ወደ ደቡብ አፍሪካ የተሻለ ኑሮ ለማግኘት ያቀናሉ። አብዛኞቹ ወደ ደቡብ አፍሪካ የሚጓዙ የአፍሪካ ሀገራት ዜጎች በሕጋዊ መንገድ ሳይሆን በሕገወጥ ስደት ነው የሚሄዱት። እነዚህ የተሻለ ዕድል ፈላጊ ዜጎች ደግሞ በመንገድ የሚገጥማቸውን አስቸጋሪ ሁኔታ ተቋቁመውና ሕይወታቸውን ለአደጋ አጋልጠው ጭምር ነው ካሰቡበት የሚደርሱት። ዛሬ ላይ ባስጠጋቻቸው ደቡብ አፍሪካ ለትልቅ ስኬት የበቁ ስደተኞች መኖራቸው አያጠያይቅም። ሆኖም ሕልማቸውን እውን ለማድረግ የታገሉለትን ያክል ያለፉበትን ጥሪት ጥረው ለሀገራቸው ለመብቃትም ሕይወታቸውን ካደጋ ጠብቀው መኖር ይኖርባቸዋል። ደቡብ አፍሪካውያን በወንድሞቻቸው አፍሪካውያን ላይ ጭካኔ የተሞላበት እርምጃ እንዲወስዱ ለማስገደድ የተባበረ ክንድ ያስፈልጋል። የአፍሪካ ሀገራት ቢተባበሩ ደቡብ አፍሪካን በዲፕሎማሲ በማንበርከክና መንግሥት ላይ ጫና በማሳደር በየጊዜው የሚቀሰቀሰውን መጤ ጠል ጥቃት ማስቆም ላይሳናቸው ይችላል። የአፍሪካ ኅብረትም ሆነ የአፍሪካ መንግሥታት የተናጠል ውግዘት መግለጫ ከማውጣት ይልቅ የተባበረ ጥረት ማድረግ ይኖርባቸዋል። በደቡብ አፍሪካ ኢትዮጵያን ጨምሮ የአፍሪካ ዜጎች በጭንቅ በተዋጡበት በአሁኑ ወቅት ኢትዮጵያ በመላው ዓለም ያሉ ዲፕሎማቶችን ወደ አዲስ አበባ ለዓመታዊ ስብሰባ ጠርታለች። የሰሞኑ የዲፕሎማቶች ስብሰባ በደቡብ አፍሪካ ከተከሰተው ችግር ጋር መጋጠሙ በአንድ ጎኑ መልካም ሊሆን ይችላል። በመላው ዓለም በስደት ላይ ያሉ ኢትዮጵያውያን ደህንነትን ለማስከበር ዲፕሎማታችንን ምን ላይ አተኩረው መስራት እንደሚኖርባቸው ክስተቱ የመወያያ መንገድ ይፈጥርላቸው ይሆናል። ከቅርብ ጊዜ ወዲህ እየጎላ ቢመጣም በተወሰነ ዓመት ሲከሰት የቆየው የውጭ ዜጎችን ኢላማ ያደረገ ጥቃት የአፍሪካ ስደተኞችን ሰለባ ማድረጉ ይታወቃል። ሰሞኑን ብቻ በዚህ የውጭ ዜጎች ጠል አመፅና ጥቃት በጆሃንስበርግ አካባቢ ሁለት ኢትዮጵያውያን ሞተው አንዱ ለጉዳት መዳረጉ ተሰምቷል። ደቡብ አፍሪካ ለአፍሪካ ዜጎች የመከራ ሀገር የሆነችባቸው ብዙ ምክንያቶች ቢኖሩም በዋናነት ግን ምቀኝነትና ጥላት የሚዘሩ ፖለቲከኞች የሚቆሰቁሱት ቁርሾ ዋናው ሰበብ ሆኖ እናገኘዋለን። የዙሉ ጎሳ ንጉሥ በአንድ ወቅት ያሰሙት የመጤ ዜጎች ጠል ንግግር የበርካታ አፍሪካ ሀገራት ዜጎችን ለሞት የዳረገ የዜኖፎቢያ ጥቃት አስከተለ። የደቡብ አፍሪካ መሪ ፓርቲ አፍሪካን ናሽናል ኮንግረስ ዋና ተቀናቃኝ የሆነው የኢኮኖሚክ ፍሪደም ፋይተርስ ፓርቲ አመራሮችም ይህን መጤዎችን ጠል የሆነ ፕሮፓጋንዳ በመንዛት ተወቃሽ ናቸው። የኢኮኖሚክ ፍሪደም ፋይተር ፓርቲ መሪ ጁልየስ ማሌማ ለደጋፊዎቻቸው በሚያሰሙት ዲስኩር መጨረሻ ላይ ጠላቶቻችሁን ተነሱ ግደሉ የሚል የቆየ መዝሙር ያሰማሉ። ማሌማና አጋሮቻቸው ልክ እንደ ኮሚኒስቶች ቀይ ኮከብ አጥልቀውና ደማቅ ቀለም ቱታ ለብሰው የደጋፊዎቻቸውን ስሜት የሚቆሰቁሱ ዲስኩሮችን ማሰማታቸው የተለመደ ነው። ነባሩ ጥቁሩ ደቡብ አፍሪካውያን በማኅበራዊና በኢኮኖሚያዊ ፍትሕ እየተሰቃዩ ፖለቲከኞችና ዘረኛ ግለሰቦች መጤ ጠል ቅስቀሳ ማድረጋቸው ችግሩን አባባሽ ቤንዚን ከሆነ ከራረመ። መንግሥት የዜኖፎቢያ ጥቃትን ከማውገዝ ጀምሮ ሥርዓት አልበኝነትን ለመከላከል ጥረት ቢያደርግም ሁኔታው በየጊዜው ደጋግሞ ከመከሰት አልቆምም።
አሁን ላይ ደቡብ አፍሪካውያኑ በወንድሞቻቸው የአፍሪካ ዜጎች ላይ እንዳይነሳሱ ለማድረግ ከሀገሬው መንግሥት ብዙ ሥራ ይጠበቃል። የዛሬው ወቅታዊ ጉዳያችን ይህን ይመስል ነበር። ያቀረብኩላችሁ ፋሲል ተፈሪ ነኝ። ያለውትን አስተያየት በሐሳብ መስጫ ሳጥን ውስጥ ያስፍሩልን። ሰላም ለኢትዮጵያውያን።